Abbaa, Ilmaa, Hafuura Qulqulluu, jaalalli giiftii keenya Maariyaamii hundoo keenya waliin haa ta'u.
ምናምን አልኩኝና እባካችሁ ምናምን ብዬ ስለምናቸው በቃ ሴትዮዋ እንድትታገሰሽ እናደርጋለን፣ ካልሆነ ግን ሁሉ ነገርሽን document ሽን ትወስጃለሽ፣ አይሆንም አሉኝ። ማለት እንደዛማ እንዳታረጉ፣ እኔ እህቴን ለማስተማር ነው፣ ቤተሰብ ለመርዳት ነው፣ ብሎም ለራሴ የሆነ ነገር ለማድረግ ነው ስላቸው በቃ አታለቃቅሽ ምናምን አሉኝ ማለት ነው። እና ልጄንም ጡት አላስተውኩም ምናምን ብዬ እንዲያዝኑልኝ ልጁንም ይዤ ነው የሄድኩት ምናምን። ከዛም 2 አመቱ ነው የዛኔ ሚያዝያ 21 ነው የገብርኤል ይባላል፣ በሱ ነው እንትኔም ሚያዝያ 20 ላይ ተወለደ ማለት ነው። ያው እንትን ያልኩበት በሱ ስም ነው profile እንትን ያልኩት እና በቃ እሱን ጡት ለማስተው ለእናቴ እኔ እሱ ጋር ለቅሶ እሱ እንትን ማለት ማስተዛዘን ጀመርኩኝ። አርባቸው ወጣ፣ እቤት መጣን። ልጁን ግን አምቹ ይለኛል ማለት ነው። እሱ ልጁን አምቹ፣ ልጄ ብር እንትን ነው፣ ልጄ በቃ ድምቀት ነው፣ ደበረ ምናምን በቃ ያለቅሳል ምናምን። በቃ ማታ ማታ በጣም ስራ ቀን ውሎ ከለቅሶም በኋላ በቃ ያለቅስ ነበር፣ ይከፋዋል። ልጄ ለምንድን ነው ማታመጪልኝ? በሱ እንኳን እንዳልጽናና ምናምን ይለኛል ማለት ነው። ከዛ ይህ ልመርት ምን ይሆናል፣ ሌላ ልጅ ስንወልድ እኮ እሱ የመጀመሪያ ልጅ ስለሆነ ለምን እዛው ይሁን፣ ወንድ ስለሌለ ቤታችን እሱ በቃ የእናቴ ልጅ ምናምን፣ ኧረ በልጅማ ድርድር የለም ምናምን፣ ከሞት ተርፌ እኮ ነው ጓደኛዬ ሞቶ እኮ 40ው 50ው ምናምን አልፎ እንትን ነፍስ ይማር እየተባለ እኔ እኮ ተርፌ ያለው ምናምን ነገር እኔ ተርፌ ልጄን ያገኘሁት አለኝ ማለት ነው። የፈለገ ነገር ቢሆን ምንም አይሆንም፣ እናቴ እኮ እንደ ለእኔ እኔንም ማሳድጋለች እንኳን ልጄ ምናምን አልኩት። ብቻ ለምንድን ነው አንቺ ልጄን ለማንትን ለማለት ከኔ ለማራቅ የምትሞክሪው ምናምን እያለ መጠራጠር ጀመረ። ከዛን አይደለም እውነቴን ነው ምናምን አልኩት። ከዛን የሆነ ቀን ስልክ ተደወለልኝ ከኤጀንሲ ማለት ነው። ሴትዮዋ ማትመጣ ከሆነ ሌላ ሰራተኛ ላኩልኝ ብላለች እና በቃ አንታገስሽም፣ ከወር በላይ ታግሰንሻል፣ 40 ይውጣልሽን 40 ስወጥተና ልጄ ይልመዳልሽን ልጄ እስካሁን ድረስ እንዴት ነው ምናምን ነገር ላይ አሉኝ። በቃ ያለኝ አማራጭ ልንገረው አልኩኝና ከዛ በኋላ የሆነ ብር ደግሞ እዳ ነበረበት እሱ ማለት ነው። በዛ ሰዓት ሰውየው ደግሞ ብሩን ስጠኝ እያለው ነበረ። እናቱ ሲታመሙ ለእናቱ ተብሎ በጣም ብዙ ቦታ ካንሰር ነው ያልወሰዳቸው ሐኪም ቤት የለም። የሐኪም ቤቱ የበለጠ ደግሞ የባህል ሕክምና አለ ተብሎ ኮንትራት እየያዘ ምን በጣም እናትየው በቃ ሲሰሙ ልጄ ውሰደኝ እዚህ ቦታ ተብሏል ሲል ስለጓጉ በቃ እናቴ ጓጉታለች ላትርፋት እያለ ብዙ ቦታ እየሄደ ብሩን ጨርሷል። ከሰው ሁሉ ተበድሯል ማለት ነው። እና ያ ብድር ደግሞ እጁ በቃ እንደዚህማ ሲጨናነቅ እኔ እኮ ሰርቼ ማግዘው ቢሆን ኖሮ ቢያንስ እንኳን እንትን በቃ እደርስለት ነበር። እኔ እዚህ ቁጭ ብዬ ምን እሰራለሁ እያልኩኝ ራሴን አብሰለስለ ከእሱ ጋር እንኳን ቁጭ ብዬ ምን ሆነሽ ነው ሲለኝ አንቺ ነሽ እኔ ነኝ እንትን ያለው አዘንተኛ ምን ሆነሽ ነው እኔ እንደ ማጽናናት አንቺን ላጽናናሽ ምን ሆነሽ ነው ጭው ያልሽው ምናምን ይለኛል። አይ በቃ እንደዚህ ምንም በቃ እንዴት ልንገረው በቃ ከዛ ለእናቴ አንቺ ኧረ ልጁን አወስጂውም ረሳሽ እኮ ልጁ ምናምን ስትለኝ ሄድኩኝና ለእሷ ቅድሚያ ነገርኳት። እናቴ እንደዚህ እንደዚህ ነው፣ እህቴንም ማስተማር አለብኝ፣ እሷ ናት ተስፋዬ ብለሻል፣ ዩኒቨርሲቲ ለመማር አትችልም እና ለምን የግል አትማርም? የግል እኔ ሜጃ ኧረ እኔ ከእሱ ጋር መቀያየም አልፈልግም፣ ልጄን እንዳታስቀይሚብኝ አለችኝ ማለት ነው። ባህሪውን ስለሚያውቁ እንደ እናት ስፍስፍ ስለሆነ በቃ እሱን እንዳታስቀይሚብኝ ተይ ተይ አለችኝ ማለት ነው። ይቅር ይቅር አለችኝ። ከዛን እኔ ደግሞ በቃ አልሰማሽም እናቴ አልሰማሽ፣ የፈለገ ነገር እሱ የመጨረሻችን ነው አረብ ሀገር ከሄድሽ ብሎኛል፣ ግን ደግሞ ልጅ ስላለን ተለያይተን አንለያይም ብዬ በራሴ ጉልበት በቃ ለእሱ ለመንገር ወሰንኩ ማለት ነው። እና ነገርኩት። የዛኑ ቀን ለእሷ ጠዋት ነግሬያት ልጁን ተደብቄ ወጣሁኝ፣ ሄድኩኝ ወደ ቤቴ ማለት ነው። ቤቴ ሄድኩኝና ነገርኩት። ስነግረው ምን ማለት ነው አለኝ። እንዴ ምለሻል እኮ አለኝ። ምለሻል የማልሹም አለ ሌላው ቢቀር ወዲያውኑ ለምን ልጄስ ነው ያለኝ። ደግሞ ልጁንም ይዘሽ ነው ወይስ ጥለሽው አለኝ። እንዴ ልጅ ታይዞ ይኬዳል እንዴ ምናምን አልኩት። የምሬን እየቀለድሽ ነው አለኝ። የምሬን ነው እግዚአብሔርን ምናምን ብዬ ስምልለት እንዴ ምን ማለት ነው ምን ማለት ነው አለኝ። መጀመሪያ እኮ ምለሽልኛል በቃ አለቀሰ፣ የመጨረሻ አለቀሰና እኔ ያንን ቀን ማስታወስ አልፈልግም። እውነት ልቤ በቃ ስንጥቅ ነው ብሎ እንዴት እንዳለቀሰ ማለት ነው። እና በጣም አለቀሰ። እንዴት እናቴን አጥቼ አንቺን አጥቼ ልጄን አጥቼ ልጄ እንኳን እንዳያጽናናኝ አለኝ ማለት ነው። የፈለገ ነገር በቃ አልኩትኝ እኔ በርታ ብዬ እሱ በርታ ሲል አንተ በርታ በቃ ምንም ማድረግ አይቻልም፣ የሞቱትን መመለስ አንችልም። እንደገና ደግሞ እኔም ደግሞ አንተም ደግሞ እዳ አለብህ፣ እዳውን መክፈል አለብን። እህቴም ማስተማር በቃ ችግሩን ነገርኩበት። እኔ እንትን አይደለሁም። እኔ አንቺ ብትሄጂ ሌላ እንትን ለማለት ምናምን ምናምን ሳይሆን በቃ ከተያዘ መለያየት አያስፈልግም ብሎ እኔ እንደዚህ ማለት አንዳንዴ መተንፈሻውን ያኔ የአደጋው ጊዜ ያመዋል ማለት ነው። እኔ በዚህ ሰዓት ሰው የሚያስፈልገኝ ነው እንጂ ጥሎ የሚኬድበት አይደለም ምናምን አለኝ። እምቢ አልኩት። እኔ አልሰማሁትም።
አይዞሽማ፣ እሺ አይዞሽ የኔ ውድ። ሙሉ ለሙሉ አልዳነም ነበር ከኤሌክትሪኩ?
ድኗል፣ ግን እግሩን ያመው ነበርና መተንፈሻው።
Okay። እና እንደዚህ አሞኝ እናቴን ቀብሬ እንደዚህ አሞኝ ጥለሽኝ አትሂጂ እያለሽ እምቢ ብለሽ መጣሽ አረብ ሀገር። ድህነት ነው ይሄንን ያመጣው። ምን ይደረግ?
አዎ አቡዬ መረጋጋት ይሻላል። አሁን ያለፈ ነገር ስለሆነ ማለት ነው።
ውሃ ጠጪ፣ እሺ ውሃ ጠጪ ማሬ።
እየጠጣሁ ነው።
አይዞሽማ ማንም ሁሉም ሰው
እና በቃ አትሂጂ በቃ በጣም በቃ ብዙ ለመነኝ፣ እግሬ ላይ ወድቆ ማለት ነው።
አይዞሽ በእናትሽ ራስሽን እንዳያምሽ። አሁን ቀኑን ሙሉ ፍጡር ስትሰሪ
ብረጋጋ ነው የሚሻለኝ። ማለት ያለፈ ነገር ነው። ራሴን በጣም እያመመኝ ነው ግን እና በቃ ተይ ምናምን ነገር ሲለኝ ዋሸሁትና ተዋለው እሺ አልኩት።
አይዞሽ ውሃ ጠጪ በእናትሽ።
በቃ በጣም ሲለምነኝ በጣም ሲያለቅስ በቃ ታውጎኝ ትቼዋለሁ፣ በቃ ተዋዋለሁ ምናምን አልኳቸው እና አውቄ ሳልደውል እንደደወልኩ አስመስዬ በቃ ትቻለሁ ምናምን አልኩት ማለት ነው። ትቼዋለሁ ደውዬ ትቼዋለሁ ምናምን ነገር አውቄ ማለት ነው። እኔ ለነሱ አልደወልኩም፣ ግን አውቄ ትቼዋለሁ ምናምን ነገር ደስ አለው። ከዛ እንደተረጋጋ ሳይ በቃ ሄጄ በማግስቱ ሄጄ ማታ እንደዚህ ተነጋግረን ጠዋት ሄድኩኝ ማለት ነው እዛ ኤጀንሲ። እና ሄድኩና ምርመራ እንትን ማለት እችላለሁ ምናምን አልኳቸው። ምርመራሽ ምንም expired ም አልሆነም ምንም አልሆነም አሉኝ ማለት ነው። በቃ መሄድ እችላለሁ፣ አሁን ዝግጁ ነኝ። በቃ 3 ቀን እንደ ቅዳሜ ሄጄ ማክሰኞ መብር ትበሪያለሽ፣ በቃ እንደውልልሻለን፣ ማክሰኞ ወይ ሐሙስ ነው በረራ ዱባይ ያለው አሉኝ። ተነጋገርኩ። ለእሱ ግን እንደተውኩኝ ነው የነገርኩት። እና አሁን እኔ በቃ ማስተላለፍ መልዕክት የምፈልገው ሰው አለመግፋት ማለት እኔ በፊት ስለተገፋው በሱ ላይ ጨካኝ ሆንኩኝ ታውቂያለሽ። እና በቃ የሆነ አላ ጭካኔ በቃ አሁን ድረስ እንትን ይለኛል፣ ውስጤ እንትን ስለሚለኝ ነው እንዲህ ሳለቅስ ይወጣልኛል ብዬ ነው እንትን እምለው። እና በቃ ዋሽቼው ምናምን ኤጀንሲዎቹን አናግሬ ምናምን ጨርሼ ወደ ቤት ሄድኩኝ ማለት ነው። ወደ ቤት ሄጄ በቃ ማክሰኞ ወይ ሐሙስ ዱባይ በረራ አለ ተዘጋጅ ምናምን አሉኝ። እሺ አልኩኝ። ከዛ ለሱ በቃ አልነገርኩትኝም። ማክሰኞ ሰኞ ደውሎ ማክሰኞ ነው በረራሽ ተረጋግጧል ተዘጋጂ ምናምን ነገር አሉኝ ማለት ነው። ከዛም በኋላ በቃ ልብስ ማዘጋጀት ምናምን ጀመርኩ። እሱ ስራ ሆኖ ቶሎ ቶሎ እሱ ሳይመጣ ከዛን አውጥቼ ውጭ ሰርቪስ አለ። ሰርቪሱ ጋር እንግዲህ እንደ ሌባ ማለት ነው ተደብቄ፣ ትዳር የመሰለ ነገር ምን አይነት ልጅነት እንደሆነ አላውቅም። እና ትዳር የመሰለ ልጅ እያለ እና ሰኞ ቀን ማታ በቃ ወደ ልጄ ናፍቆኛል፣ ልጄ ጋር ነው መሄድ የምፈልገው አልኩት ማለት ነው። አብረን እንሂድ እሺ ማለት ሲለኝ አይ አንተ መሄድ የለብህም እኔ ብቻዬን ነው መሄድ የምፈልገው እና ነገና ከስራ ስወጣ ማክሰኞ ወደ ቤት ና እና አብረን ማክሰኞ ይዘነው እንመጣለን ምናምን አልኩት። እንዴ ወስነሽ እምቢ ብለሽኝ ለምዷል ሌላ እንውለድ እያልሽኝ አለኝ ማለት ነው። ከዛ ሲለኝ እሺ በቃ ለምዷል ግን ቢሆንም ይዘነው እንመጣለን ምናምን ስለው እሺ አለኝ። ከዛን እሺ አለኝና በቃ እኔ የዛን ቀን ሂጂ በቃ እሺ አለኝ። ሰኞ ቀን ተነስቼ ወደ እሱ ጋር ልጄን ለመጨረሻ ጊዜ አብሬው ልደር ብዬ ማለት ነው። እና በቃ ልጄ በቃ ደስ ብሎት ምናምን የዛ ቀን አብሮኝ እንትን አለ ማለት ነው። ግን እኔ አንደኛ የድሃ ልጅ ስለሆንን እናታችን አረቄ አውጥታን ያሳደገችን፣ አባታችን ያው ጡረተኛ ነው፣ ሌላ ስራ ምንም የለውም፣ ጡረታ ብቻ ነው። እና ቢያንስ እንኳን እኛ አረብ ሀገር ሄደን እንኳን ያቺ እህቴ ጎበዝ ተማሪም ስለሆነች ቢያንስ እሷ ተመርቃ እናቴ ደስ ይበላት የሚለው ነው ጭንቅላቴ ላይ ያለው እንጂ የእሱ የቤቱ ችግር ቢያንስ በሱም መወጣት እንችላለን በሰዓቱ ማለት ነው። እሱም ማስተዳደር ያን ያለ የችግር ኑሮም ቢሆን እንኖራለን። ያን ያጣ አይነት ደረጃ አልደረስንም። ግን በቃ እህቴን አስመርቂያት በቃ ቢያንስ የግል አስተምሪያት እንትን እላለሁኝ፣ በቃ ተመልሼ እመጣለሁ። ቢያንስ አመት እንኳን ብሰራ እኮ የእሷ የትምህርት ቤት የስንት አመቱን እዘጋለሁ ምናምን ብዬ በቃ ያልሆነ calculate ሰርቼ ነው የወጣሁት። እዚህ ምን ይግጠመኝ የሚለው ነገር፣ ልጄ እንዴት ናፍቆቱን ችለዋለሁ፣ እንዴት ባሌስ ይበረታል፣ ጭራሽ ረስቼዋለሁ አቡዬ ጭራሽ ማለት ነው። ከዛም በቃ ምንም እንትን አላልኩኝም። የዛን ቀን ማታ ሄድኩኝ ልጄ ጋር አደርኩኝ ማለት ነው። ልጄ ጋር አደርኩኝ። ሌሊት ማክሰኞ ሌሊት ተነስቼ ልጄ ሳይነቃ ስሜው ምናምን ወጣው ማለት ነው። ከዛ ማዘር ነግረሽዋል ስትለኝ እናቴ አዎ ነግሬዋለሁ፣ ሁሉን ነገር ነግሬው በቃ አንድ አመት እንኳን ስሪና ቤታችንን አስተካክለን ምናምን ብዬ ዋሸኋት ለእሷ። ሁሉ ነገር ተስማምተናል አልኳት። ነው እሺ በቃ እሱማ ከፈቀደ እኔ እኮ እሱ አይፈቅድም ብዬ ነው እንጂ ደስ ይለኛል ምናምን አለችኝ ማለት ነው። ደስ አለኝ በቃ ቻው ብዬ ምናምን ተለቃቅሰን ሌሊቱ ማክሰኞ ሌሊት ወጣው ማለት ነው። እዛው ቁጭ ብዬ ልውል ማለት ነው። ስልኬን አጥፍቼ በረራዬ ማታ ነው፣ ግን እኔ ማክሰኞ ሌሊት ነው ልጄ ስለማይለቀኝ አጉል ሰዓት ነው ብዬ ወደ አዲስ አበባ ሄድኩት ማለት ነው ከናዝሬት። ከዛን ሄድኩኝ እዛው ኤርፖርት እንትን አልኩኝ። ልክ ማታ አካባቢ ስልኬን ቀን ሙሉ ዘግቼ እሱ ቤት ደውሎ ቤት ሁሉ ነገር ሰምቶ በቃ እኔ ማታ ልክ ስልኬን ከፈትኩት እና ማታ እኮ 6 ሰዓት ሌሊት በረራዬ ነው በኢትዮጵያ እና ሊሄድ ነው ምናምን አልኩት። በጣም ደነገጠ። እንዴ ምን ማለት ነው ምናምን ሲለኝ በቃ እንደዚህ ነው ምናምን አልኩት። በጣም በቃ ልነግርሽ የማልችለው በቃ በደዛ ብዬ ብቻ ስልኩን ዘጋሁት ማለት ነው። ከዛ መልሶ ደወለ ደወለ ደወለ፣ አላነሳው ስልክ በቃ ውስጥ አንሹም ይለኛል አታንሹም ይለኛል። በቃ አምላኬ የልጄን ነገር አደራ በቃ እንዲህ ነው ያልኩት። በቃ ሌላውስ ሌላ ነው ብዬ በቃ እንትን አልኩት ማለት ነው። ከዛ መልሶ ደወለልኝና እሺ ሂጂ ችግር የለውም ግን አንዴ እንኳን መጥቼ አይንሽን ልየው ምናምን አለኝ። እንደዚህ ዝም ብለሽ መሄድ ከፈለግሽ እንኳን እኮ ተነጋግረን እንትን እንላለን፣ ግን ልምጣ አለኝ ማለት ነው። አዲስ አበባ ልምጣ አለኝ። ወደ 11 ሰዓት ምናምን ሌሊት 6 ሰዓት በረራዬ ነው። ውስጥ ደግሞ ቀድመሽ መግባት አለብሽ። ከዛ እኔ በፈለግ ኮንትራትም ቢሆን ይዤ እመጣለሁ ችግር የለም ምናምን አለኝ። ከቻልክ እሺ እስከ 12 ሰዓት ግቡ ወደ ውስጥ ተብሏል፣ ግን ከቻልክ እና አልኩት። ከዛም በኋላ በቃ ደስ አለኝ። እግዚአብሔር ወይ በቃ ትዳሬን ጠብቅልኝ ምናምን ብዬ በቃ እስከ 12 ሰዓት ደርሳለሁ ሲለኝ በቃ ቁጭ ብዬ ጠበቅኩት። 12 ሰዓት ቢያንስ እንኳን እስከ 12 ሰዓት ገባለሁ ብዬ ማለት ነው። ከዛም እሺ ብዬ ጠበቅኩትኝ መጣ። ደስ አለኝ። ያው ጥቁር በጥቁር አዘን ላይም ስለነበር እንደ ልብስ ገና ከሩቅ አየሁት። በቃ ደስ አለኝ ምናምን። ከዛም ተለቃቀስን ረጅም ሰዓት ማለት ነው።
አይዞሽ ማሪ አይዞሽ። በጣም እውነት ታሪክሽ ልብ ይነካል በጣም።
አይ አቡዬ ማለት አንዳንዴ ማለት አንዳንድ ሰው እሰይ እሰይ በልሽ ምናምን እዛ ማለት Comment አይደለም፣ comment አይደለም።
እንዴ አሁን ስለ comment ነው የምታወሪው?
እዛ ነው እኮ፣ እዛ እኮ ነው ኤርፖርት ላይ ማለት ነው። ድምፁ እስካሁን ጆሮዬ ላይ ያለ አቡዬ፣ እስካሁን ምን ይሄ አረመኔ ነሽ ምናምን የኔ ችግር ማንም አላየም የዛ ሰዓት ማለት ነው። አንዳንዴ ሰው የሚያድንሽን ያህል ይገድልሻል ታውቂያለሽ። አንድ ቃል የዛን ሰዓት የሚያጽናናሽ ሰው እንኳን ከጎንሽ ባጣሽ ሰዓት አይዞሽ ሁሉም ያልፋል፣ ሄዳችሁ እኮ ለመለወጥ ነው ምናምን የሚልሽ እንኳን የለም። ሁሉም ያንቺን ችግር ሳይ አንዳንዴ ብዙ ነገር ሳይ ማለት ነው አቡዬ፣ አንዳንድ ሰው በቃ ምንም ሳያውቅ የሚፈርድ ሰው ቃል ሰውን ያነሳል፣ ቃል ደግሞ ሰውን ይገላል። እና በዛ ሰዓት በቃ ይሄን የመሰለ ሰው ይሄን ምናምን ምኑንም እኮ አያውቁትም። እንደ ኤርፖርት ላይ እንዲያይተውት ብቻ ሁሉም ሰው እዛ ጋ ያለቅሳል። ግን የኔ
ኤርፖርት ላይ ያሉት ሰዎች አንቺ ያለ ባልሽ ፍቃድ እየሄድሽ እንደሆነ በምን አወቁ? እንዴት አወቁ?
እሷ ድምፅ አውጥቶ ነበር የሚያለቅሰው። ለምን ለምን ሳትነግሪኝ ለምን እያለ ያለቅስ ነው መሬት እየደበደበ። ለዛ ነው እኮ እኔም እኮ የምልሽ እሱ ነው። እና ለምን ምናምን ሲል ምን አይነት ስንቱ ሂጂ ሂጂ ተብሎ ተባሮ ይሄዳል እንደዚህ እየተለመነ ምናምን እኔ ብሆን ቀደዋለሁ ምናምን ይላሉ። እኔ ግን በቃ ውስጤ ለምን ያኛው በፊቱ ልጅ ይመስለኛል ውስጤን ቁርጥ በቃ አንቺ ጨካኝ የለም አይኔ እኮ ያለቅሳል፣ ግን ውስጤ እንኳን አረኩት ነው የሚለኝ የዛ ሰዓት ማለት ነው። እሱ እንደዛ አሁን ነው የሚያንገበግበኝ ካለፈ በኋላ የልጄ ጠረን በቃ ሁሉ ነገር እንትን ሲለኝ ሲርበኝ ማለት ነው። በቃ እና 2014 ላይ ነው፣ አሁን 2017 ነው አስቢ። እና በቃ ይበልሽ ይበልሽ እያሉኝ ማለት ነው። እና ከተገናኘንም ተገናኘን ካልተገናኘንም በቃ ምናምን ብሎኝ በቃ እንደዛው እንትን እንዳለ እኔ ጥዬው ገባሁ እያለቀስኩ፣ እሱም እያለቀሰ ጥዬው ገባሁ ማለት ነው። ከዛ በኋላ በቃ ገባሁኝ ሁሉ ነገር check up ምናምን አለ። እሱን ጨርሼ ወደ plane ግቡ ሲባል ስልክ ሊዘጋ ሲል ደወልኩኝ ማለት ደወልኩኝና በቃ አሁን plane ውስጥ ልገባ ነው፣ ስልኬ ይዘጋል፣ ሰላም ስለ ሰላሙኝ እግዚአብሔር ይቅናሽ ራስሽን ጠብቂ ምናምን አለኝና በቃ ስልኩን ዘጋሁት። እኔ ወደ አረብ ሀገር መጣሁኝ ማለት ነው። እና ግን አረብ ሀገር መጥቼ በጣም በቃ እዛ የጠበቅኩት ሄጄ ብዙ ነገር አደርጋለሁ ምናምን። ሴትዮዋ እዛ ሆኜ ያወራችኝ በጣም ጥሩ እንደሆነች፣ አንድ ልጅ እንዳላት፣ በቃ ባሏ በወርም በ15 ቀንም እንደሚመጣ ነው። እዚህ ስመጣ ደግሞ ሰውየው በየሳምንቱ ነው የሚመጣው። በጣም ባለጌ ሰው ነው ሰውየው። እና በቃ የሆነ እንደ እድሜ አይደለም። እኔ አሁን 30 አመቴ ነው፣ ግን እንደ እድሜ አይደለም። ያኔ እንትን ሰውነቴ ቀጨጭ ያልኩኝ ነኝ ማለት ነው። ያኔ ብዙ ነገር ስለማብሰለስል ይሁን አላውቅም፣ ሰውነቴ የሆነ እንትን ያለ ነው። እና እሷ ሴትዮዋ ወፍራም ናት፣ አንድ ልጅ ነው የወለደችው። በጣም ትልቅ ነው የምመስልሽ ማለት ነው። ልጅ ናት ግን። እና አንቺ መቼ ነው እንደሷ ሸቀጥ ብትይው እንደሷ የምትሆኚው? شفتي شوفيها كيف تتحرك ምናምን ይላታል ማለት ነው። እሷ ሴትዮዋን አጠገብ የሆና ማለት ነው ምግብ ምናምን እያቀረቡ በዩኒፎርም ውስጥ ሆኜ እንደዛ ይላታል ማለት ነው። كيف شوفيها كيف تتحرك ምናምን ሲላት በቃ እሷ የምትስለው ሌላ ነገር ነው። በቃ ሌላ ነገር ትመቻለች፣ አንቺ ግን ሁሉ በቃ ምናምን ይመስል ጭንቅላቷ ላይ በጣም ይናገራታል። ወደኋላ አይልም ሲናገር ማለት ነው። ከዛም በቃ ጥሩ የነበረችው በአንድ ወር ውስጥ ሌላ ሰው ሆነች። እኔ ልጅ አለኝ፣ ትዳር አለኝ ብዬ ፎቶቸውን ይዤ መጥቻለሁ። የልጄን ልብስ አሳይቻታለሁ። የልጄን ልብስ ሽታውን ለማሽተት ነው ብዬ ይዤ መጥቼ ልብሱን አሳይቻታለሁ። ልጅ አለኝ፣ በቃ እኔ ሌላ ነገር አልፈልግም፣ እመኚኝ ማደም በቃ ሁሉ ነገር ነግሬያታለሁ። ግን እሷ ወዲያውኑ ግልብጥ ብላ ሌላ ሰው በቃ ልትገለኝ በቃ ሂጂ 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 ምናምን እያለች አንዳንዴ በቃ ሳህን ልትወረውሩላ ትደርሳለች ምናምን። እና አመት ከ5 ወር በቃ 2 አመት ለመጨረስ ብዬ በቃ ሲጥ እያልኩኝ በቃ ያለ አይደለ እንዴት ነው እየሰደበችሽ ለመኪናውን ጠቢ ነይ እንዲህ አድርጊ እየተባልሽ ማለት ነው። በቃ ቻል አድርጌው ልጆች አውቃለሁ፣ ብዙ ሰው አውቃለሁ እዚህ ዱባይ ላይ ያለ ማለት ነው። ግን አላማዬን አሳክቼ 2 አመቴ እንደምንም እንትን ብዬ እህቴ ከተመረቀች ቤቴንም ጀምሬያለሁ። ቤት አያቆርቆሮ ነበር፣ L shape አድርገን ምናምን እየሰራ ነበር የዛ ሰዓት። እና ያንንም እንትን ብዬ ምልከውን ገንዘብ ማለት ነው 1 ብር ስልክ ፎቶ ነው የሚያነሳልኝ ማለት ፎቶ አንስቶ ይኸው የሲሚንቶ አታምኝም እግዚአብሔርን አብዬ ሲሚንቶ በዚህ ዋጋ የገዛሁት ቆርቆሮ እንደዚህ የተረፈ 5,000 ብር ነበር account ውስጥ አስገባው ይለኛል ማለት ነው። ወይ በ mother account አስገብቻለሁ ካስፈለገ ከእሷ እንድንቀበል ከአንቺ ካስገባው ማውጣት ስለማንችል ቤቱ ይለቅና ሁሉም ወደ አንቺ ይገባል ምናምን ይለኛል። እንድመች ነው ፈልገው ምናምን ነገር ይለኛል ማለት ነው። 2 አመት አሁን የቀረን 7 ወር ከ3 ቀን ነው አይደለ? 7 ወር ከእንደዚህ ቀን ነው ይለኛል ማለት ነው። እና ልክ አመት ከ5 ወር እንደሰራውኝ በቃ ኃይለኛ ጸብ ተነሳ ማለት ነው። በቃ ፊቴ ማለት ራሴን መቋቋም የማልችልበት ሁኔታ ውስጥ ከተተችኝ ሴትዮዋ። እና የሆነ ቀን እንደዚህ እንትን ብዬ አንቺም የት ነበር ስትለኝ ልጄን እያወራሁ ነው። ምንድነው ጩኸትሽ እንደዚህ ስል ልጄን እያወራሁት ነበር አልኳት ማለት ነው። ብዙም አፉን አልፈታም ግን በቃ እያወራ ማሚ ማሚ ምናምን እያወራኝ ነበር። እና loud ላይ ካልሆነ ቦቲውም አልሰራም ብሎኝ loud ላይ ነበር። ከድምፅ እየሰማች ነው። እና ምንድነው የምትሽካኪው? ባሌ ስለመጣ ነው የሁሉ አረካት ምናምን አለችኝ። እኔ በጣም ደነግጥኩ። በዛ ሰዓት ጭንቅላቴ በቃ ልነግርሽ አልችልም። እሱ ላይ ነው እኮ ያለው ሰውዬው፣ ምድር ነች እሷ ያለችው። እና ጠርታኝ አይ ልጄን እያወራሁት አንቺም ልጅሽም በቃ የሆነ አለ አይደለ እንደ እርግማን ነገር ማለት ነው። ስትናገረኝ ብልጭ አለብኝ ብቻ አላውቅም። ምናልሽ ምናልሽ ቤት ማዳም መሆኑን ረሳሁት። አቡዬ ሊይዛት በቃ ላንቃት ምን ቀረኝ። ከዛ እንደዛ ስንፋጠጥ ሴትዮ ሰውዬው ሲወርድ ደረሰ። ከዛ እንቺ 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 ሸፋጣ ምትሆን እንቺ ምቻታ ምቻት ምናምን ብሎ ለሁለት በቃ እንደ መማታት እንዲያደርጉኝ ምናምን። ከዛ በሩን ዘግቼ ወጣሁኝና ክላሴ ገብቼ ክላሴን ቆለፍኩ። ኃይለኛ ጸብ በቃ ያቺ ነች። አንድ ቀን አልተናገርኩም። የዛን ቀን የልጄን ስም ስጠራ ብቻ ተናደድኩኝ፣ ተጣላን ማለት ነው። ክላሴን ገብቼ ቆለፍኩኝ። ከዛን ደወለ ቢሮ ምናምን ራሷ ልታጠፋ ነው፣ በር ቆልፋለች፣ ካሜራ አለ ክላሴ ውስጥ ልጅ ስላለ እንትን ፊት ለፊት ሳሎን ውስጥ ሴትዮዬን እንዴት እንዳደረገቻት ነይ ምናምን ተባለ ማለት ነው ቢሮ። ከዛን ስልክ ቁጥር ራሷ ያወጣችልኝ አለ ሰጠች፣ አናግሯት ራሷን ብታጠፋ እኛ የለንበትም ቆልፋለች በር። እነሱ ይፈራሉ በር ከቆለፍሽ ታውቂያለሽ፣ ገብተሽ ሮጠሽ ክላስሽን በር ከቆለፍሽ ራሷን ታጠፋ ነው ይላሉ። ከዛን እኔ ራስ በቃ ገቦኝ በሬን ቁልፍ አድርጌ ቁጭ አልኩኝ። ከዛን ከቢሮ ተደወለልኝ። ምንድን ነው የምትፈልጊው? ሴትዮዋ በጣም ቅናተኛ ነች። የቀረችኝ 7 ወር ናት። አዲስ ቤት መግባት አልፈልግም። አገሬም ደግሞ መሄድ አልፈልግም። ቤት እየሰራሁ ጨርሼ ይችን አመቴን ጨርሼ 2 አመቴን ደፍኜ መሄድ ነው የምፈልገው አልኳቸው ማለት ነው። እሷ ደግሞ ከዚህ በኋላ ትገለኛለች ትገለኛለች አልፈልጋትም ማለች ማለት ነው። ለቢሮ ደውላ ከዛ ስትል አምጫት ተባልኩኝ ሄድኩኝ እና በጣም ቢሮ ውስጥ በቃ መምታት ነው የቀራቸው። እንዴት እንትኑን ካሜራውን አሳይተው ማለት ነው። እኔ ሳይሆን የሚሰሙኝ ምን እንዳለች ድምፁን ዘግተውታል። እንዴት እንዳጠፉት እኔ ፈጣሪ ብቻ ነው የሚያውቀው ድምፁን ማለት ነው። ምንም አላልኳትም። ስራ ስላዘዝኳት ብቻ እንደዚህ ተወዛወዘች እንደሆነ ነገር ማነቅ ነው የቀራት ምናምን ነገር። ሁለት እኔ እጄን እንዲህ እንዲህ ሳደርግ አለ እንትኑ ላይ ማለት ነው። እንዴት ነው ህፃን ልጅ ዋ እንደምትይዋላ እጅሽን ጣትሽን እሱ ነገር ብቻ ነው የሚታየው ለእነሱ፣ ድምፄ አይሰማም። እኔ ግን ያልኳት ሁለተኛ የልጄን ስም እኔን እንደፈለሽ እስከዛሬ ሰደበሽኛል፣ ሁለተኛ ልጄን ስሙን እንዳጠሪ ነው ያልኳት። እጄን እንዲህ ብዬ ሌላ ምንም አላልኳትም። ብቻ ብልጭ ብሎብኝ የዛን ቀን ምነው አፌን እንደው ምን ልበልሽ። ከዛን አልኩኝ። ከዛም ቢሮዎቹ ሰደቡኝ። ተመልሼ አልወስዳትም ማለች። ይቅርታ ልበላትና ልሂድ አልኩኝ። አልወስዳትም ማለች። ኮራችብኝ፣ ጥላኝ ሄደች ማለት ነው ቢሮ። ከዛ በቃ አለቀስኩ አለቀስኩ። ስልኬን ቀሙኝ፣ ሁሉ ነገር ቀሙኝ። በቃ እንደገና በቃ ሌላ እሳት ውስጥ ገባሁ። በቃ ጭንቅላቴ በቃ አንዴ በቃ በመስኮት ልዝለል በቃ ማረገው ነገር አጣሁኝ። የልጄን ድምፅ በየቀኑ ነው የሚያሰማኝ። በየቀኑ እናቴ ጋር እየሄድ እየተመላለሰ ከስራ እየተመላለሰ እግሩን ያመዋል ብዬሻለሁ። እና እንደዛ የሆነ እየተመላለሰ ልጄን ድምፁ ሳያሰማኝ አይውልም። ለምን የእናቱ ፍቅር እናቱ ጨካኝ ናት ምናምን እንዳይል ማለት ነው። እና እናትሽ ጨካኝ ናት ብሎ እንዳያድግ ልጁ ብሎ በጣም መስዋዕትነት ለእኔ ጥዬው ለመጣሁት ለእሱ ለእኔ ነበር የሚጨነቀው ማለት ነው። ለእናቱ መጥፎ ስሜት እንዳይሰማው ይህ ልጅ ሲያድግ እናቴ እኮ ጥላኝ ልጅ እንዳይል ምናምን እያለ ማለት ነው። ብዙ ነገር እንትን ስለሚል ስልኩን እንዴት እንዴት በቃ ኧረ ስልክ ስጡኝ። በቃ ቢሮ ውስጥ ያለው ነገር ታያለሽ። ብዙ ጊዜ አንቺ ታሪክ ጋር ስሰማ ቢሮ ሲባል በቃ ራሴን ነው የሚያመኝ፣ ራሴን ያመኛል። በቃ የሚያጠጡን ውሃ የሚያደርጉን ነገር በቃ ለራሳቸው የሚያደርጉት ነገር ብር መጥቶ ኃላፊው ሰጥቷቸው ሲሄድ ከዛ ለእኛ ደግሞ ይህን የቧንቧ አፍሉና ጠጡ፣ ከፈለጋቸው አፈር ጠጡ ምናምን በቃ የሚናገሩ በቃ ራሴን ታመምኩኝ ታመምኩ። እዛ ቢሮ ውስጥ 15 ቀን ስራ እየመጣ ምግብ የሚችል ምናምን ምናምን ይባላል። አንቺ ቅጣት ላይ ነሽ ለ3 ወር አውጪ የሚሉኛል ማለት ነው። ከቢሮ ቅጣት ላይ ነሽ፣ ራስሽ ነሽ እንትን ብለሽ ረግጠሽ ቤትሽን የመጣሽ ሄደሽ ልትደበድቢኝ ነው፣ አሁንም ሄደሽ አትሄጂም ትለኛለች ማለት ነው። ወይ እሷን እዚሁ ገድያት ልታሰር እላለሁ አንዳንዴ ማለት በቃ እልህ ነው በቃ ጭንቅላቴ ውርር ነው የሚያደርገኝ። ከዛን ደግሞ ልጄ ሰው ሀገር ቀረች እየተባለ እላታለሁ ማለት ነው። ከዛ ከ15 ቀን በኋላ ሰራተኛ class ኡ እንትን ውስጥ ያለ ጠቅላላ ያሉት ቢሮ ውስጥ ያሉት ምግብ የሚወስዱ ልጆች በምግብ የሚገቡ ጠቅላላ አለቁ ማለት ነው። ግዴታ የሆነች ሴትዮ ደሩሪ ይፈልጋሉ ምግብ የምትሰራ አብሶ ቤሮች ብትሰራ የሰራች ብትሆን በጣም ደስተኛ ነኝ ምናምን አለች። ሶስት ሰራተኛ ሄዶ ሶስቱ ሰራተኛ አልቅሰው የመጡበት ማለት ነው። አልቅሰው ሶስት ሰራተኛ ተመልሰዋል ቢሮ እና እንዳንገናኝ ከዛ የሚመለሱትን ሌላ ቦታ እንዳይነግሩን ማለት ነው። ሴትዮዋ እንዲህ ናት እንዳንባል እኛን ሌላ ቦታ ነው የሚያስቀምጡን። ከዛ ነይ ውጪ ነይ ውጪ አንቺ አለች። እሺ አልኩኝና ሄድኩኝ። ከዛ ሴትዮዋን አዋሪያ ተባልኩ። ምንድን ነው የምትሰሪው ተባልኩኝ። እዛ ልጅ ጽዳት መጀመሪያ አመት ከ5 ወር የሰራሁበት የሰራሁትን የምሰራውን ነገር ሁሉ interview አደረገችኝ ማለት ነው በስልክ። ከዛ ስታወራ በቃ እንትናት በቃ የዋህ የዋህ የዋህ። እኔ እሷ ሴትዮ እንደሆነች አላወቅኩኝም። መጥተው ቢሮ ውስጥ ያወሩ ነበር። ዶሮ አላት እንትን አላት እያሉ ሲያወሩ ሰምቻለሁ። እዛ ተመልሰው ሲመጡ እንዲህ ተሰብስበን የምናወረው አለ አይደል ሲደብረን ቢሮ ውስጥ እና የክፉ ክፉ የሆነች ሶስት ሰራተኛ ተመላልሶባት ደሞዝ የምከለክል የምትማታ ቤት በእልህ እዛ ከተቱኝ ማለት ነው። እዛ ወሰዱኝ፣ እዛ ላኩኝ። ከዛ መውጣት ስልክ ማውረድ አይደለም የምፈልገው። ስልኬን ተቀበልኩ፣ ደስ አለኝ። የዛኑ ቀን ቤት አስደውሉኝ አልኳቸው። አንድ ቀን በ15 ቀን አንዴ ብቻ ደውያለሁ፣ እንዳታስቡ ቢሮ ነኝ ብዬ ማለት ነው። ከዛ ውጭ አትደውይም ተብዬ አልደወልኩም። ከዛን የዛኑ ቀን በቃ አስደውሉኝ እንዲሄድ ስራ ከፈለጋችሁ ስላቸው ሰጡኝ። ደወልኩኝና ነገርኩት፣ ስራ ልገባ ነው በቃ አሁን በየቀኑ እንትን እንላለን፣ ግን 2 አመት እንደ አዲስ ነው ሲለኝ አይደለም እች የቀረችኝ 7 ወር ሰርቼ ነው የሚልኩኝ አልኳት። ነው አዎ አልኩት። እኔ እኮ አይደለም ግን ያው ታውቂያለሽ አዲስ 2 አመት ኮንትራት ነው። ከዛን በቃ እግዚአብሔር አበርተኝ፣ የቻልኩትን ሰርቼ በቃ ካቃተኝ 7 ወሩን ጨርሼ እኔ ካለኝ እገባለሁ ከሰዎቹ ጋር ብቻ በቃ በ peace ተመልሼ እመጣላቸዋለሁ ብዬ ምን ብዬ በቃ ከዛ ቤት ብቻ ከቢሮ ብቻ ለመውጣት ነው ታውቂያለሽ እንትን ያልኩት። ከዛን አዲስ አመት 2 አመት መሆኑን በቃ ሁሉ ነገር ጭንቅላቴን እንትን ወጣሁኝ ከዛ ቦታ ማለት ነው። እና ወጣሁኝና እዛ ቤት ሄድኩ። ከዛ ማታ መታ ወሰደችኝ። ተኚ ተባልኩኝ ማለት ተኚ፣ አሁን ተኚ፣ ነገ ጠዋት ነው ስራ መሰሪው። ሲሄድ ሁለት ሰራተኛ ነው ያለው፣ አንድ ለጽዳት፣ አንቺ ምግብ ነሽ ተብዬ ነው የሄድኩት። ማታ ሲሄድ የሰራተኛ ክፍል ውስጥ እኔ ብቻ ነኝ ያለሁት። ከዛ እንዴ የት ያለች ሰራተኛ ለየብቻ ነው የሚያስተኙን ወይ ምንድን ነው? እኔ አሁን ዘጣልቼ ስለመጣ ክፉ ናት ብለዋት ነው ምናምን ብዬ ምንም አላልኩም። በቃ ተኛሁኝ። የዛን ቀን ተኝ ስለተባልኩ ቢሮ ውስጥ በቃ ጭንቀት ነው ምናምን አልተኛውም። ተኛው በቃ ስራ አግኝቻለሁ ጠዋት ብዬ 6 ሰዓት alarm ሙይ ምናምን ተባልኩና ተኛሁኝ። እሺ alarm ሞላሁኝ። ስልክ ሰጠችኝ። ይሄ እንዴት ነው ሽርጦች የሚገናኙበት የሚጮህ ስልክ የለም የት ነህ እዚህ ጋር ነህ ቁጥር እንትን የሚባለው እንደሱ አይነት ነው። ቻርጅ ይደረጋል። እሱ በሱ ነው የምጠራሽ፣ በየደቂቃው በጠራሽ ቁጥር እሱን ይዘሽ ነው የምትዞሪው ምናምን አለችኝ። የዛን ቀን እንደገባው ማለት ነው። ወይ እድሌ ብዬ እሺ። ከዛን የዛኑ ቀን ማታ ገብቻለሁ ብዬ ለቤተሰብ ላሳውቅ ኢንተርኔት ሞይልኛለች ስለ ኢንተርኔት ጭራሽ touch ስልክ አለሽ ቤቴን ልቀርጭ አምጪው አትለኝም እንዴ? ለምን ማለት እኔ እኮ እስከዛሬ ድረስ የምሰራበት እኮ ኢንተርኔት አለ አምጪው አለች። አይ አላመጣውም አልኳት። ይቅርታ አድርጊልኝ፣ ኢንተርኔት ካልሞላሽልኝ ካርድ እየሞላው ደውልበታለሁ፣ አልሰጥሽም ስልኬ ልጄን ፎቶን እያየሁ መዝናናበት ነው። በቃ አትረዳም ጭራሽ አልኳት። ከዛም በኋላ አልሰጥም ብያ ኢንተርኔት አልሞላም አለችኝ። እሺ አልኳት እና በቃ ሲም ካርድ የለኝ። ከበፊቱ ቤቴ ስወጣ ሲም ካርዴን ተቀብላኛለች ሴትዮዋ ማለት ነው። በራሷ ስም ስለሆነ ተቀብላኛለች። ሲም ካርድ የለኝም። ኢንተርኔት ቢኖረኝ በድሮ ዋትሳፕ ነው የምጠቀመው፣ በድሮ ሁሉ ነገር ነው የምጠቀመው። ሲም ካርድ የለኝም። ከዛን የዛን ቀን በጠዋት ተነሳሁኝ ምናምን በዛ እንትን 5 ሰዓት ከምናምን ሲሆን ደወለች እና በዛ ነገር አስደንግጣ ቀሰቀሰችኝ። 6 ሰዓት በላይ ነበረ። እኔ የቀሰቀሰችኝ 5 ሰዓት ላይ ነው። ተነሳሁኝ ደንግጬ ወይኔ በስመ አብ ነጋ ብዬ ተነስቼ ሳይ ገና 5 ሰዓት ከምናምን ነው። በቃ ይሁን ብዬ ተነሺና ግቢውን ሙሉን ጥረጊ፣ የታለች ከዳማ አልኳት። ከዳማ አለ አይደለ ስላት የምን ከዳማ የምን ከዳማ በስ እንዴትሽ ትግሊን አለች። እኔ በስ አልኳት። እሺ አልኳት እና በቃ እስኪ ዛሬ ልየው ብዬ እንትን አልኩኝ ማለት ነው። ጠዋት ጠዋት እንትን አልኩኝ። ጠዋት ተነስቼ ግቢ ጠረጋ ያዝኩኝ። ግቢው ምን እንደሚያክል አቤት! ይህን ግቢ ሁሉ ጠርጌ እንደገና ለራሴ ራሴ ሰውነቴ አልቋል በናፍቆት በማብሰልሰል እንደገና ይህን ግቢ ጠርጌ ምግብ ሰርቼ ይሄ የሚያክል ፎቅ አጽድቼ እያልኩኝ እንዲሁ እያብሰለሰልኩ በሀሳብ ጭው ብዬ ያንን ሁሉ ግቢ ጠርጌ ጨረስኩት ማለት ነው። ከዛም ጨረስኩኝ። 6 ሰዓት ከምናምን ሲል ትልቁ ቤት ገባሁኝ። ነይ አለችኝ። ባሌ ሲወጣ ጠራሻለሁ መተሽ ይሄንን እንትን ትያለሽ አለች። ይሄን እንትን ትያለሽ፣ ልጅ የለኝም እኔና ባሌ ብቻ ነን። ባሌ ከመጣ ወደዚች ዝራቲ ምናምን በቃ ብዙ warning እንትን ሰጠችኝ ማለት ነው። እሺ አልኳት፣ እኔ ችግር የለም አልኳት። ከዛም በኋላ የዛን ቀን ጠዋት እላይ ሳጸዳ ታች ሳጸዳ የቆሸሸ ቤት ነው፣ ሰራተኛ የሌለበት፣ እላይ ምግብ ሰዓት ደረሰ፣ ምግብ ሰራ። ከዛ ምን የሚበላ ነገር ተቀብቶ የሚበላ ነገር የለም ወይ? ቁርስ አልበላውም፣ ይኸው ምሳ እየሰራው ነው ራበኝ ስላት ምግብ ገና ዛሬ ከመምጣትሽ ምግብ ትጠይቂያለሽ አለችኝ። አቡዬ ምንም አላልኩም፣ እሺ በቃ sorry አልኳት። ታውቂያለሽ ሰው አንዳንዴ አንጀቴ ትጥፍ ብሎ እንትን ሩዝ ስሰራ ከቁሌቱ ላይ እንደዚህ እየላስኩኝ አስሬ እንትን እንደሚቀምስ ማለት ነው፣ ወጡን እንደሚቀምስ እያልኩ እንዲህ እየቀመስኩ ውሃ ጠጣለሁ ማለት ነው እርቦኝ። ከዛ በቃ ውሃ እየጠጣሁ ውሃ እየጠጣሁ ውሃ እየጠጣሁኝ በቃ ሆዴ በቃ የመጨረሻ አመመኝ መጨረሻ ላይ ማለት ነው። እንደዚህ ረሀብ አልችልም። ከልጅ ጋር የበፊቱ ቤት ከልጅ ጋር ስለምውል ያኔ ብስኩት ምንም ጉርስ ጉርስ እያደረኩኝ ቢርበኝም እችለዋለሁ በፊትም ማለት ነው። ግን እዚህ ደግሞ ጭራሽ በአይኔ ስፈልግ እንደዚህ የሚበላ ብስኩት እንኳን ሰው ቤት ውስጥ እንዴት የለም ልጅ ስለሌለ ነው እያልኩ በቃ በአይኔ እንደዚህ እየፈለግኩኝ ቤቱ እንዳለ በሚቀርጸው ነው ዙሪያው ማለት ነው የሚቀርጸው አለ እና በቃ ስቅቅ ብዬ ብቻ እንትኑን ከቁሌቱ ላይ አስር እየቀመስኩኝ ስልስ ደረሰችብኝ ማለት ነው። ሽት ሰዌን እንዲህ ብላ ደረቴን ድልቅ ስታደርገኝ ደረቴን ብቻ ድልቅ ስታደርገኝ የቀመስኩት ጨው ማለት ነው ወደ ላይ በአፍንጫዬ እንደዚህ ልሞት በቃ እንደዛ ማለት ተነሽ ተነሽ እዚህ ቤት ውስጥ ልታስመልሽ ነው ውጪ ብላ እንዴት ገፍትራ እንትን እንዳለችኝ ከዛ ወደ ውጭ ወጣሁኝ እና አልቅሼ አልቅሼ በቃ እኔ ምንድን ነው ተስፋዬ እኔ ብሞት ይሻላል በቃ ማስበው ነገር ሁሉ በቃ እንደዚህ ቀን ሙሉ ሰው እንዴት ነው ሲለፋ ውሎ እንደዚህ የሚገፋው ብዬ እንዲህ ሰው እንኳን አስብም እንዴ ልጅ ባይኖራት እንደው የተራበ ዘመድ የላትም ብዬ በቃ ክፍት አለኝ ታውቂያለሽ። ከዛ የዛን ቀን እንዴት ይምሽልኝ በቃ። ከዛም በኋላ በቃ አልሰራምም እንዳለ የግዴን እንደዚህ እየተዝለፈለፍኩኝ እየተዝለፈለፍኩኝ የዛን ቀን ምሳ በሉ፣ የሰራሁትን ምግብ በሉ። ከእነሱ ሲተርፍ ፌስታል ላይ ስፍራ ላይ አጥንት ምናምን የለ፣ እሱ ላይ ሩዝ ምናምን ተንተባትቦ ይሄ ቢሺ ጠብጋ ውስጥ ያለ ለነገ ነው እንዳትበይ ይሄንን አለችም ማለት ነው። የክፋት ጥግ አልኩኝ። ከዛም ቤት የባሰ አለ እንደ ያኛው ስድብ ይሻለኝ ነበር። ምነው አፌን በዘጋው እንደዛ ከምናገር ብዬ በቃ ምነው አፌን በዘጋው ከዛም ቤት የባሰ ቤት ትከተኛለህ ብዬ በጣም አለቀስኩኝ። ከዛ ይሄ ስፍራ ላይ ያለው ከበላሽ ብዬ ካልበላሽ የራስሽ ጉዳይ አለች። እዛ እሺ ብዬ ኧረ እበላለሁ እበላለሁ ብዬ እንዴት እንደበላሁኝ አቡዬ መቼም አይረሳኝም። እና አጥንቱ ምናምን ትቼ እንትኑን የለም ጥርሳቸው ምናምን ድንገት ይደማል ብዬ ሳልበላ እንትኑ ሩዙን ብቻ ልቅም ልቅም አድርጌው ጥፍ። ከዛ ውሃ ጠጥቼ ነፍሴ ምልስ አለች። በቃ ልሞት ደርሼ ማለት ነው። ከዛ ራሴን ታመምኩኝ። ከዛ እሱ የበላሁት ደግሞ ልቤ ላይ በቃ ርቦኝ ስለበላሁ ይሁን አልቅሼ ስለበላሁ አላውቅም። ማታ በጣም አስጨነቀኝ። በቃ ስራ ጨርሼ ምናምን በጣም በቃ ከልፋት በኋላ 12 ሰዓት ሲል 5 ሰዓት ልነሳ 12 ሰዓት ላይ ክላሴ ገባሁ ማለት ነው። በቃ ተነሺ ከደወልኩልሽ 5 ሰዓት ምናምን ደውልልሻለሁ ትነሻለሽ አለችኝ ማለት ነው። እሺ አልኳት። እዛ ቢሮ ብቻ ተመልሼ አልሄድ ብቻ እንደምንም ብዬ ምናምን ብዬ ማለት ነው እንትን አልኩኝ። ከዛ ምንም አላልኩም። ገባሁ ክፍሌ። በቃ ልቤ እንደዚህ ሊፈነዳ በቃ ሆዴ ማለት ነው። በቃ የበላሁት ያቺ ርቦኝ የበላሁት ልሞት ደረስኩ ማለት ነው። ልሞት ነፍሴ ልትወጣ። ከዛ መጨረሻ ላይ እጄን ከትቼ በቃ ይሄ ነገር እንትን ርቦኝ ስለበላሁ ብዬ እንደዚህ እጄን ከትቼ በቃ እንትን አልኩኝ ማለት ነው። ለይቅርታ ይቅርታ ለቃሉና አወጣሁት። በቃ ሰላሜን ነስቶኝ ነበር። ከዛ ውፍ አልኩኝ። በቃ ዛሬ ብሞት ራሱ በቃ ሞትኩ ብዬ አልጋ ላይ እንደዚህ ብዬ እንደዚህ በጀርባዬ ተኛው ማለት ነው። ራሴን እንደዚህ በውሃ ነክሬ አስሬ ተኛው። ከዛም በቃ እንትን ስል ነገ ደግሞ እንዴት ነው ውሎዬ? በቃ ያሰብኩት በቃ ምንም አላልኩም። እዛ ቤት እያለሁ እነግርሻለሁ የሆነ ነገር እንደ እንትን ስል እናት ቤት ባለ በፊት ኮንትራት እያለሁ እዛኛው ቤት ማለት ነው በፊቱ ቤት እያለሁኝ እንትን እላለሁ ነበር። የረሳሁት ነገር ለልጄ እያልኩኝ እቃ ገዛ ነበረ። የሴትዬ ሕፃን ይዤ እናቷ ቤት ስሄድ እናቷ ቤት ላሉ ሰራተኞች ብር እየሰጠሁኝ እንትን እል ነበረ። ብር እየሰጠውኝ እገዛ ነበረ ልብስ ለልጄ ማለት ነው። ለመሄድ ጊዜ ደርሷል፣ 2 ዓመቴ ልጨርስ ነው እያልኩ ማለት ነው። እና ብዙ ልብስ ሻንጣ ሞልቷል ምናምን። በቃ ነገ ጠዋት ፈትሽሻለሁ አንድ ነገር እንትን ካልኩ የምትወጪው ስትሄጂም እቺ እቃ ነው ይዘሽ የምትወጪው ምናምን ብላኛለች ማለት ነው። ብላ ያለችኝን እያሰላሰልኩ ደግሞ ልትወስድብኝ ነው እንዴ፣ የልጄንም ልብስ ልትወስድብኝ ነው ምናምን፣ ጠረኑ እንዳይለቅ ብዬ አንድ ቀን ሳላጥብ ከኢትዮጵያ ይዣት የመጣኋት ልብስ አለች የልጄ ማለት ነው። የ1 አመቷ እስካሁን አለች። እና የ1 አመቱን ልጅ ልብስ አስለብሼው አስለብሼው አስቀምጬ ይዣት የምተኛት አለች። እና በቃ እሷንና የቤተ ክርስቲያን ማታ ማታ የምጸልይባት ነጠላ አለች። እሷንና ውዳሴ ማርያሙ እንደዚህ አቅፌ በቃ አለቀስኩ። ውስጤ ምንድን ነው ያሰበው በቃ ነገ ውሎዬ እንዴት ነው የሚሆነው? እንዴ እንደዚህ ቢሮ ሄጄ ትመታኛለች ብልም አንቺ ለምደሻል፣ ራስሽ ነው የምትማችው፣ እሷ አትማታም፣ እጅሽን እንዲህ እንዲህ ያደርገሻል ማዳም ላይ ብላ ያቺ ጥፋት ስለተያዘችብኝ ብሄድም ይገሉኛል እንጂ ወይ ደግሞ እዛው ቢሮ ያለ ስራ 15 ቀን ተቀምጫለሁ፣ 3 ወር እንደዛ ተመልሰሽ በመጪ 3 ወር ነው እዚህ የምትቀመጪው ብለውኛል ማለት ነው። ከዛን በቃ ያለኝ አማራጭ ምንም ምንም አይደለም፣ ችዬ ልስራ አልኩኝ ማለት ነው። ከዛን ችዬ ልስራ አለስ በቃ ውስጤ እንትን አለ። ጠዋት ሌሊት 4 ሰዓት 5 ሰዓት ደውላለሁ ብላኝ የለ 4 ሰዓት ተነስቼ በእግሬ እየሮጥኩኝ ማለት ነው። በእግሬ እየሮጥኩ ወዴት እንደሚሄድ እንኳን አላውቅም። ስልኬን ይዣለሁ፣ ነጠላዬን ይዣለሁ፣ የልጄን ልብስ ይዣለሁ ማለት ነው። በእግሬ በሌሊት አጅማን የሚባል ቦታ ነው። በእግሬ ስሮጥ ስሮ ውስጥ ጥለ ውስጥ ነው፣ በጣም ሩቅ ነው ከአስፋልት ለመድረስ። የምሮጠው ወደፊት ሳይሆን ወደኋላ ነው የምሮጠው ማለት ነው። ወደፊት ሰውየው ካጣኝ እንኳን ያገኙኛል ብዬ ወደኋላ ነው እየሮጥኩ ያለሁት ማለት ነው። ወደኋላ እንደዚህ ዝም ብዬ ከዛን የሆነ መስጊድ ጋር ስደርስ እስከሚነጋ ድረስ በጣም ብዙ የአንድ ሰዓት ምናምን መንገድ ከሮጥኩ በኋላ የሆነ መስጊድ ሳገኝ መስጊዱ ስር ሄጄ በቃ ተኛሁኝ ማለት ነው። ራሴን ልስት ነገር ሆንኩኝ። እግሬ ሲደነዝዝ፣ ጭንቅላቴ ሲደነዝዝ ይታወቀኛል። መስጊዱ ስር ድፍት አልኩ በቃ ማለት ነው። አምላኬ ወይ እስከሚነጋ ድረስ እዚህ ጋር እንትን ልበል ብዬ 4 ሰዓት ከምናምን እየወጣሁኝ 6 ሰዓት እስከሚሆን ድረስ እንቅልፍ ወሰደኝ። በቃ የሞት እንቅልፍ ማለት ነው። እዛ መስጊዱ ስር እንዲህ እንደተኛሁኝ ከዛ ብቻ የሆነ ቅዝቅዝ መሬቱ ብሎ እግሬ ደንዝዞ እንደዚህ ላንቀሳቅሰው ስል እግሬ አልታዘዝ ሲለኝ ይታወቀኛል። ወይኔ ምን ሆኜ ነው፣ ምን ሆኜ ነው፣ ያዙኝ እንዴ ብዬ እንደዚህ ብንን ብዬ ስነሳ አሉ በቃ ማንም በቃ ነቅቷል። መኪና ውል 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 ይላል። ከዛ ምንም አላልኩም። ስልኬ ላይ ስልኬ ሲም ካርድ የለውም ብዬሻለሁ። ሰው አቅም ያኔ መደወል አልችልም። በምን አገኛቸዋለሁ? ያለ ምንም ብር የለኝ ምን የለኝ። ከዛ ብር እንዳለው ሰው ታክሲ ታክሲ ብዬ አስቆምኩኝና ግብት ዘልዬ ነጠላዬን እንዲህ ለብሼዋለሁ። ቤተክርስቲያን እንደሚሄድ ሰው ማለት ነው። አላቅማ እንደዚህ ዝም ብዬ ለብሼው ታክሲ ታክሲ ስለው ሲያቆምልኝ ከዛ እሱ ደግሞ ቂው ቂው እያለ message ይገባለታል ማለት ነው። ኢንተርኔት ታክሲ ውስጥ ሌካ አለ ሌካ፣ እኔ አላውቅም ታክሲ ውስጥ ኢንተርኔት እንዳለ። ከዛን ممكن ስልክ ታስደውለኝ ممكن تتصل تليفون አልኩትኝ። وين تتصلي ምናምን ሲለኝ አንድ እክቴ مستشفى አልኩትኝ። ይህ ሲለኝ ሻርጃ مستشفى አልኩት። ዝም ብዬ ማለት ነው፣ የማውቀው አፌ ላይ የመጣውን ነገር ብቻ ተናገርኩ። የበፊት ሴትዮ ስለምትል ሻርጃ ስለ ሻርጃ بعيد አለኝ። እዚህ እኮ ያለ ነው አጅማን ነው بعيد ሲለኝ ይሆን አልኩትኝ። ከዛን እሺ ብዬ ገባሁኝ እዛ ውስጥ ገብቼ ቁጭ አልኩኝ። ኢንተርኔት ቁጥር ያዝና ይህንን ቁጥር አክስቴ ያለች የእናቴ እህት፣ እሷ ያለችው የት ነው? አቡዳቢ ነው፣ አላውቅም። የእናቴ እህት ናት፣ አቡዳቢ ናት። እና ከስንት አንድ ነው የምናወራው ራሱ ማለት ነው። ከዛ ለእሷ ደወልኩላት፣ አስደውለኝ ብዬው እሱ ደወለልኝ። ከዛ ቀጥታ ስነግራት ወይኔ ወይኔ ብላ ደነገጠች። በቃ ቆይ ሻርጃ ማቃት ልጅ አለች፣ ሻርጃ ማቃት ልጅ አለች፣ የኛ ናዝሬት ልጅ ምናምን ብላ ልደውልላት ብላ ደወለችላት። እንዴ ሳትናገር እንዴ ሰው እኮ ልጠፋ ስል ተናግሮ ነው። አይ እኔ መጥፋት ፈልጌ አይደለም፣ በቃ አይምሮ እንትን ሊል ሲል ነው የጠፋሁት፣ ሀገር መሄድ ነው የምፈልገው፣ በቃ ልጄ ጋር መሄድ ነው የምፈልገው አልኳት ማለት ነው። ከዛ ብቻ አልፈሽ ስታወሪውና በሰዓቱ ልነግርሽ አልችልም አቡዬ፣ በቃ ድንጋጤው ምንም ነገር አላቀልጥፍና በቃ ምንም ነገር እርብትብት እያልኩኝ ሰውየው ደግሞ የሆነ ነገር እንዳያደርገኝ ብዬ በአይነ ቁራኛ እንድየ በቃ አንቺ እንደጠፋሽ እንዳትሆኚ ቀጥታ እዚህ እዚህ ቦታ ላይ ምናምን ብላኝ ቦታ ነገረችኝ ማለት ነው። ቃስሚያ የሚባል እንደዚህ እንደዚህ ቦታ ስትለኝ እሺ ብዬ በቃ ከ مستشفى ወጥታ እዚህ ቦታ ሄዳለች አልኩት። Location ትላካለኝ። ከዛ location ኑን በዚህ አስገባ ቁጥር። ከዛ ኢንተርኔት አለሽ? ኢንተርኔት ይሞላል ስልክ አለሽ? አዎ ሙላልኝ። እሺ ሙልት ታደርገልኝ። የእሷን ቁጥር ወዲያው save አደረኩትና ዋትሳፕ ላይ ወጣልኝ። አወሯት። ሳወራት እግዚአብሔር ይስጣት ወዲያውኑ ተቀበለችኝ ማለት ነው። እንትኑን location ልካልኝ እሷ ጋር ሄድኩ። ከዛ እሷ ጋር ሄደን 2 ወር ቀርቶኛል ልሳፈር፣ ሰው ጋር አስቀምጥሻለሁ፣ አንገትሽን ደፍተሽ ሰርተሽ እንትን ወይ አፉ ከወጣ ወይ ደግሞ ሰርተሽ እጅ ብር እንትን ብለሽ ብርሽን account ሽ ውስጥ አስቀምጠሽ ቶሎ ወደ ሀገርሽ ትገቢያለሽ፣ እጅም ሰተሽ ቢሆን ትገቢያለሽ አለችኝ። እሺ አልኳት። ከዛ ልክ እኔ ጠፍቼ ስራ አስገባች። ሳምንት እንደተቀመጥኩ እንደ እድል ሆኖ ህንዶች ቤት በምግብ ተገኘልኝ። ገባሁኝ ስራ ማለት ነው በሺ 6። ከዛን ገብቼ አሁን በጣም ልቤን የሰበረው ነገር ምንድነው? ባሌ አደጋ ድጋሜ የደረሰበት፣ ድጋሜ መብራት ኃይል ማለት ነው። ይሄ ግፍ የሆነ ስራ እና ድጋሜ አደጋ ደረሰበት። ግን አልነገሩኝም ነበር። ፌስቡክ ላይ ገብቼ የሆነች ጓደኛ ያለች ሙዜ ነበረች በሰዓቱ እና ወንድሟ ጦር ሜዳ ሄዶ ሞቶባት ነፍስ ይማር የተባለ ተፖስቶ አየሁኝና ላጽናናት በማሰንጀር ገብቼ ወይኔ ጓደኛዬ ልጁን ስለማውቀው ሞተ እንዴ በእናትሽ እግዚአብሔር ይማረው፣ ዘንድሮ ሀገራችንን ሰላም ያድርግልን እንጂ፣ ሀገራችንን ሰላም ያደርግልን እንጂ ብዙ ልጆች እየሞቱ ነው ምናምን ብያት፣ ጦር ሜዳ ሄዶ ነበር ዘምቶ ነበር ትንሽ ልጅ አይደል ምናምን ብያት አጽናናዋት። አረ ምን እንጂ አንቺ እኔ አንቺን ራሱን የማይጠየቅኩሽ እና ባልሽ አደጋ ደርሶበት እንኳን ሄጄ እንኳን አልጠየቅኩትም እኔ ማዘን ላይ የሆኑ ስትለኝ ብቻ ክውን ያልኩት እዛው ወንዶች ቤት ምግብ እየሰራው ነው ብቻ ድፍት ነው ያልኩት። የልጅ ቤት የምሰራ እዛ ሰራተኛ አንድ ላይ ሶስት ሰራተኞች ነበርን ለጽዳት የምሰራ። እሷ ሮጣ መታ ምን ሆነሽ ነው ምን ሆነሽ ነው ብላ ብቻ ፍስ አድርገውኝ ወንበር ላይ አስቀምጦ ወይኔ ባሌ ሞተ ሞተ ነው የምላቸው ለእነሱ ማለት ነው። ሞተ ሞተ የማን ሞተ ምናምን። ከዛ እሷ ደግሞ ታውቋለች ሁሌ እዛ ወር ተቀምጬ ልክ አመት እንደተቀመጠ ሰው ነው እያቆላመጥኩ ተናድጄም ስናገረው እሺ በቃ ትናደጅ ምናምን ሲለኝ ይሰማሉ። ልብስ ስተኩስ አንድ ክፍል ስለምንተኩስ እንትን loud ላይ አድርጌ ሳወራው ድምፁን ይሰማሉ። ስቆጣው ምን እንደሚል ምናምን ትሰማለች። መልስ እንኳን አይሰጠኝም። እና ወይኔ ጉዴ ወይኔ ጉዴ ብላ እሷ ብቻ ስልኳን እየሮጠች አመጣች። ከዛ ደወለችና ቁጥሩን ቁጥሩን አለችኝ። ቁጥሩን አታውቀውም። አውጪ አውጪ ከዚህ ፈልጊና በስሙ ፈልጋ ደወለች። ቀጥታ እናቴ ያነሳች። የውጭ ስልክ ሲሆን እሷ አነሳች እና hello ማን ልበል አለች። ከዛን እኔ ነኝ የጓደኛዋ ነኝ ምናምን ነገር አለች ማለት ነው። ከዛም ጓደኛዋ ነኝ ወይ ደህና ነው ደህና ነው አታስቢ፣ እሺ ደህና ከሆነ ላናግረው በይው እላታለሁ ከስር ማለት ነው። እንዳትነሽ እያዞረኝ ስለሆነ እንዳትነሽ ቁጭ በይ ቁጭ በይ እያለችኝ ቁጭ በይ እያለችኝ ትገፋኛለች ጓደኛዬ ማለት ነው። ስልኩን ስጭኝ፣ ድምፁን ካልሰማ አላምንም፣ የሆነ ነገር ሆኗል፣ እኔ ነኝ የገደልኩት፣ እኔ ነኝ ትቼው መጥቼ የገደልኩት ብዬ እያለቀስኩ ተረጋጊ ተረጋጊ እናቴ ብላ loud ላይ አድርጋ እዛው እንደተቀመጥ ጓደኛዬ ሰጠችኝ ማለት ነው። ከዛ በቃ እንትን ቦቲውም ገቡና አልኳት። እሱ በቦቲውም ስለነበረ የሚያዋራኝ ቀጥታ እሱን ማየት አልችልም፣ ካላየው አላምንም፣ ዋሽታችሁኝ ነው ብዬ በቃ ቅውጥ ሳረገው በቃ እህትሽ ያቺ አስተምራታል ያልኩሽ እህቴ ማለት ነው። እንትን እሷ ጓደኛዬ ትጠራና ከትምህርት ቤት ከዩኒቨርሲቲ ካለችበት ከኮሌጅ ትጠራና ትደውል ስደውልልሽ በቦቲም በቪዲዮ ታየዋለሽ እንድታምኝ የተባልኩኝ ሰዓቱ አልደርሳለኝ። እንዲህ ስንቆራጠጥ ስንቆራጠጥ ስራ ሳልሰራ እህቴ መታ በቦቲም ገብታ በእሱ ስልክ ደወለችልኝ ማለት ነው። ቶሎ ብዬ በቃ ደስ አለኝ ምናምን። ቶሎ ብዬ በቪዲዮ ሳየው እንደዚህ የሚደቃቀን ተደቅኖበታል ምናምን። በቃ ይህን ስራ ብትሆ ይሻለኛል፣ ብትሆ ይሻለኛል። ለሁለተኛ ጊዜ ባለፈው እግዚአብሔር አተረፈ ጓደኛ ሞቶ፣ አሁን አንተ እንደገና አልኩትኛ የእግሬ እኮ በፊት ስለሚያመኝ እንትኑን በደንብ ሳልይዘው የሆነ ሲወጡ እንትኑ ላይ እንጨቱ ላይ ሲወጡ እቅፍ እቅፍ እያደረገ የሚይዝ ብረት አለ እና እሱ እንትን ያለ ሆኗል። ስቶ ነው እግሬ እንደ መደንዘዝ ብሎ ስቶ ነው ወደ ታች ነው የተንሸራተትኩት። ወደ መሬት አልወደኩም። ወደ ታች ነው የተንሸራተትኩት። ትንሽ ነው አታስቢ ያለኝ እንዲነቅሎ ማለት ነው በቪዲዮ ከተሰካበት። በቃ አሁን አንቺ እንደምንም ብለሽ እመጣለሁ እንዳልል አጉል ጠፋሁኝ። አስቢ ጠፍቼ በወር ውስጥ ነው ይሄ ነገር እንግዲህ አስቢ። እዛ ሆኜ ታግሼ ቢሆን አስቢ ውጪ ሂጂ በቃ አደጋ ምናምን ሲባል ሂጂ ትባያለሽ። ግን የእድሌ መጥመም አየሽው፣ የእድሌ በቃ ጠማማነት። ከዛም በቃ ምንም አላልኩኝም፣ ደስ ብሎኝ ምናምን በቃ ካወራሁት በኋላ በቃ በርታልኝ በርታልኝ፣ እኔ በቃ እንደምንም ብዬ እመጣለሁ ትንሽ 2 ወር ምናምን ሰርቼ ለእጄን ሰጥቼ ቢሆን እመጣለሁ አልኩት ማለት ነው። እና አቡዬ ቅድም እኔ እሱን አስለቅሼ መጣሁ። አሁን እንደገና እሱ እንደዚህ ሆኖ እሺ ቢሆን ተስፋ አድርጎ በቃ 2 ወር 2 ወር ትመጫለሽ? አዎ አልኩት ማለት ነው። እና ልክ 2 ወር ምናምን እንትን እንዳልኩኝ እንደሰራውኝ በቃ እንትን ስል የሆነ ነገር እንትን ስል እሱ ሐኪም ቤት ሆኖ ቤቱ በጅምር ቀርቷል። በቃ ይሄ ቤቱን አስተካክሉ ለማዘር እላታለሁ። ቤቱን አስተካክሉ፣ እሱ ሲመጣ ቤቱ ምንቅርቅር ብሎ ሰው ሊጠይቀው ሲመጣ ምን ይላል ምናምን እያልኩ ቤቱን ሳስተካክል ምን ስል እያለ እያለ 6 ወር ምናምን እሱ ተሻለው። ግን ያው በእንትን ነው የሚሄደው ነበረ ልጄ እንኳን ይሄ እንዲህ ተደግፎ የሚሄድበትን ይወስድበትና ና ና አባዬ ድሮ እኮ መተህ ነው የምታቅፈኝ ና ና ይለዋል ማለት ነው። ና ና ትችላለህ አባዬ ይለዋል ማለት ነው። በቪዲዮ እየደወሉልኝ እና እሱ በቃ በእግሩ እንደዚህ እያነከሰ ሲሄድ ይዞበት ታው እንዴት ልነሳሽ ሽንቴ መጥቷል ና ስጠኝ እንትን መራመጃውን ስጠኝ ምናምን ሲለው አይሰጠውም። ይሄ ምንድን ነው የሚባለው መደገፊያ ነገር ክራንች ነው የሚሉት። እሱ በጊዜው ለእግሩ ጥሩ ስላልሆነ ተደገፍ ተብሎ በእሱ ነበር የሚሄደው እና በቃ ና ና ይለዋል ምናምን ተው ስጠው አባትህን እንትን አትበል አታናደው ምናምን እያልኩ አውቄ እየታየዋት እያረኩኝ ውስጤን አታናደው አባዬ ስጠው አሁን እኮ እስከሚሻለው ነው ምናምን እያልኩት ብቻ እንኳን ተረፈልን እንኳን ተረፈልን ያንተ አምላክ ነው ያተረፈክ ምናምን ያተረፈው ምናምን እያልኩት ከዛ በኋላ በቃ እንደዛ እያለ ቀስ እያለ ቀስ እያለ አዲስ አበባ refer ሲባል ይሄ ምንድን ነው የሚባለው ኤሌክትሪክ ገብቶ የሚታከም አለ በመስሪያ ቤት በዛው እየታከመ ምናምን እንትን እያለ በቃ ቤቴም አለቀ። እኔ እንቁጣጣሽ እገባለሁ ያለፈው እንቁጣጣሽ ማለት ነው። እኔ በቃ ለፈተና እንደተፈጠርኩ ያወቅኩት የዛኔ ነው። እና ለእንቁጣጣሽ እገባለሁ እያልኩኝ አሁን አፉ አልወጣም። ኢማራት አፉ እና ልክ በቃ ልወጣ ስል ልመጣ በቃ ዝግጅት እየተዘጋጀሁኝ ቤቴን አፈረሱት ማለት ነው። ወንጂ እዛ ያለው እንትኑ በቃ ሰፈሩ ጠቅላላ እንዳለ ፈረሰ ተባለ ማለት ነው። ወደ ስንት 3 አመት ላይ በቃ ደም ተፍቼ እዛ ቤት እንደዛ እየተደበደብኩ ስንት ስቃይ አይቼ በቃ ግን ዋናው ጤና ነው አይደል የምትይው አቡዬ፣ አንቺ ዋናው ጤና ነው አይደል የምትይው? በቃ ዋናው ጤና ነው። አንተ እንኳን ተረፍ። እሱ እንደዛ እያነከሰ እኔ እንኳን ብር ነው የላኩት። ብር ምንም ማለት አይደለም። ያው ለፍቼ ቢሆን ብር እሱ ግን ጤናው እንደዛ እንደ አፈር መስሎ ቪዲዮ ሲያወራኝ በርቺ በርቺ እሺ በቃ ይኸው ጨርሰናል እያለኝ ማለት ነው። በጣም በቃ በልፋት ነው በልፋት በቃ እንትን ያለው እሱ አፈር መስሎ ነው ያን ቤት L shape ባሳይሽ አቡዬ ምርጥ አድርጎ በቃ ቻክ ብትይ ጅብስ ብትይ እኔ ብር ነው የምልከው። እሱ ግን በቃ እኔን ለማስደሰት በቃ ከመጣሽ እኮ ሁለተኛ ቤቴን ላስተካክል አትይም፣ ሱቅ አትይም፣ ይኸው ሰርቪስ ሱቅ ነገር እዛ ጋር ሰርቼልሻለሁ፣ ሁሉ ነገር ኤሌክትሪክ ምጣድ በቃ እንደዚህ ዳቦ መጋገሪያ አልቀረም፣ ሁሉ ነገር ገዝቶልኝ አሟልቶ በቃ ድንገት ሳያስቡት ልጅ 4 አመቱ ልደት ተከብሮ ልክ በሳምንቱ መጥተው ድምጥማጡን ሰፈሩን በሌሊት ማለት ነው ምንቅርቅር አድርገውት ቤቱ ፈረሰ ብለው ነገሩኝና ቤቱ በቃ ቤቱ እኮ አውቆ ሳይነግረኝ ፈርሶ ግን ሊፈርስ ነው እየተባለ ነው። እና በቃ እንደ ሀገር የመጣ ነው ምንም ማድረግ እንዳያቺ ማዳማ ላይ ብዙ ሰው እየፈረሰበት ነው። እና በቃ ምንም ማድረግ አየር ካርታ ስለሆነ ካርታ ፕላን ስላላወጣን መብራት ብናስገባ ውሃ እና እሱ እንደዚህ በበሽተኛ አቅሙ እያነከሰ እንትን ብሎ ሰርቶ እኔ እንዴት በቃ የእኔ ልፋት ሳይሆን አቡ የታየኝ የእሱ እንትን ነበር፣ የእሱ ድካም ልፋት ጉጉት ነበር። እና በአንድ ምሽት አንቺ በቃ እንቁጣጣሽ እገባለሁ ብዬው ልጄ ራሱ በቃ አበባ ምሸት ቀን ነው የምመጪው። አዎ አበባ ምሸት ቀን እኔ እመጣለሁ፣ እንቁጣጣሽ አበባ ምሸት ቀን እኔ ነኝ አበባ ምስልልህ እያልኩት በቃ ተስፋ አድርጌ እና በቃ አፈር አፈር ሁሉ ነገር አፈር ገባ ማለት ነው። በቃ በአንድ ምሽት መጥቶ ፈረሰ ምናምን ፈርሶ እሱ ሳይነግረኝ በቃ እንዲህ አለኝ፣ ቤቱ እኮ ይፈርሳል እየተባለ ነው፣ ሰፈሩ እንዳለ ይፈርሳል እየተባለ ነው ምናምን ሲለኝ በቃ እኔ እውነትም ውሸትም በቃ ቲክቶክ ላይ ስለማይ ቲክቶክ ላይ እንደዚህ ፈረሰ ምናምን ሲባል ስለምሰማ በቃ እንደ ሀገር ይደርሳል ብዬ ሳይሆን እንደ አፍ ቀለል ብዬ እሱም እንዳይከፋው ብዬ በቃ እንደ ሀገር ከመጣ ምን ማድረግ ይቻላል? እኛ ሰላም፣ አንተ ሰላም፣ ጤና፣ አንተስ ጤና እለዋለሁ ማለት ነው። ይሁን ምን ይደረጋል? በቃ ወይ አንተ ቤተሰብ ጋር ወይ እኛ ቤተሰብ ጋር ሰርተን እንኖራለን እለዋለሁ እና አጽናነዋለሁ። ከዛም በቃ ያንንም አፉም በጣም ተበሳጨው። ሄጄም ራሱ ብሬን ሳላስቀምጥ ቢያንስ ቢያንስ ትንሽ ብር ነው ቢያንስ ሲተራርፍ ከማጠፋው እየተባለ የሚገባው የሚያስገባልኝ ማለት ነው። ከሚጠፋ የሆነ ነገር ተደርጎ እቺ 2000 ብር ከምጠፋ እየተባለች እንጂ የረባ ብር የለኝም። እና ሄጄ አረብ ሀገር ሄደች መባሌ ካልቀረ 2014 ነው፣ 2014 አሁን ሶስተኛ ዓመቴ ሰኔ ላይ ይመጣል። ለፋች መባሌ ካልቀረ ምንም ሳይኖረኝ በቃ ብዬ በጣም ምንም እኔ እርዳታ ፈልጌ አይደለም አቡ፣ እዚህ የሚጽፉትን እንዳሰሚያቸው። እኔ ጤና አለኝ እግዚአብሔር ይመስገን። አሁን የምሰራው ጠፍቼ የሚሆን 2000 ብር ነው ሴትዮዋ የምከፍለኝ። ኢንሻአላህ ትንሽ ጊዜ ትንሽ ጊዜ ሰርቼ እገባለሁ ኢንሻአላህ።
ዛሬ ከቅድም ጀምሮ ነግሬሻለሁ። Comment አትይ አንቺ ለመተንፈስ ነው እንዲቀልሽ ነው አይደል የገባሽው?
ሜሽን ሲሆንብኝ ጊዜ እንትን ስለመጣልኝ ነው እና እኔ አንዳንድ ሰው ያኔ የሆነ ሰዓት ፈጥራ ያስለቀሰችን ልጅ ትዝ ትለኛለች እና በእሷ የተነሳ የሆነ ብዙዎቹ እኛ እኔንም ጭምር ተጠራጣሪ ሆነናል።
Comment ኡን አትይ።
እና በቃ በጣም ከምነግርሽ አሁን በአሁኑ እንቁጣጣሽ ለመግባት እቅድ እያረኩኝ ብር እያስቀመጥኩ ነው። ሴትዮ ጋር እዚሁ እየተቀበልኩ እዚሁ እያስቀመጥኩ የተወሰነች ብቻ አልክም፣ የተወሰነች የተወሰነች ብቻ ለእናቴ እየላኩኝ ልጅ እህቴም ተመረቀች። የ2 ዓመት ነበረ nursing የተማረችው። እህቴም ተመረቀች። አስተምሬ አስመረኳት። ቤተሰብም ደህና ናቸው፣ ልጄም ደህና ነው። አሁን አመጭም ወይ ለእንቁጣጣሽ እያልኩት አንቺ ሁሌ ለእንቁጣጣሽ ለእንቁጣጣሽ እያለኝ አሁን ለዚህኛው እንቁጣጣሽ ልመጣ ነው ብዬ እግዚአብሔር እናንተም አንቺም በድዋሽ በረመዳን ድዋ አስቢኝ፣ ሰዎቹንም አስቡኝ እያልኳቸው ነው። በቃ ሄዳለሁ ብያለሁ እና ይህም አፏ አምልጦኛል። እንግዲህ እግዚአብሔር ደግሞ ምን እንደሚያመጣልኝ አላቅም እና እንቁጣጣሽ ላይ ኢንሻላህ እግዚአብሔር ከፈቀደ እገባለሁ ብያለሁ። እና ያለው ነገር ይሄ ነው። አመሰግናለሁ ስላስለቀስኩሽ ይቅርታ አቡዬ፣ በጣም ነው የምወድሽ እና በጣም ደግሞ ስለቆረጥኩኝ ቤት ሊደርሰኝ ይችላል ኢንሻላህ። አንቺ ስትናገሪ ለሚያስፈልገው
የኔ እናት እንደው ፈጣሪ አደራውን
ሰው ይስጣ ለሚያስፈልገው ላለው ሳይሆን የሚጨምር ለሚያስፈልገው ስለምትይ ኢንሻላህ ደግሞ ሶስት ቆርጫለሁ። ኢንሻላህ ሊደርሰኝ ይችላል።
ኢንሻአላህ እኔ በደንብ ዱዓ አደርግልሻለሁ። ሁላችሁም ዱዓና ጸሎት አድርጉላት